ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ከዚህ ከሚመጣው ከምናየው መከራ ይጠብቀን። በያላችሁበት ጸሎት አድርጉ። ቻናሌን subscribe በማድረግ በቅንነት ተባበሩኝ። ትምህርት አዘል የሆነ ተረት አወራላችኋል። እናም ዛሬ ትምህርት አዘል አስተማሪ የሆነ አስቂኝ ደስ የሚል ተረት ላወራላችሁ ነው። ግን እባካችሁ subscribe አድርጉኝ፣ ማደግ እፈልጋለሁ። እስ በራሳችን subscribe እንደራረግ። መልካምነት ለራስ ነው። እኔ አንድ ነገር አስባለሁኝ። ምንድን ነው እሱ? በፊት ቻናል ከመክፈቴ በፊት የትኛውንም ሰው subscribe አደርግ ነበረ። ምክንያቱም እኔ subscribe አድርጌ የምጎዳው ነገር የለም። ነገር ግን እኔ subscribe ያደረግኩት ሰው ጥቅም አለው። እኔ አንድ subscribe ሳደርግለት ቁጥሩ ይጨምርለታል በሚለው ስለማስብ ባይም ባላይም subscribe አደርጋቸው ነው። ጓደኞቼ እኔ የምለቀው ነገር ሊጠቅማችሁም ላይጠቅማችሁም ይችላል። ግን subscribe በማድረግ ተባበሩኝ። አሁን ቀጥታ ወደ ተረቱ እንሄዳለን ማለት ነው። ተረት ተረት የመሰረት። ሁለት እርግቦችና አንዲት እንቋቁሪት ነበሩ። እናም ሁለት እርግቦችና አንዲት እንቋቁሪት የሚኖሩት በባህር ዳር ነበረ። እንደሚታወቀው እንቁራሪት ኑሮዋ በባህር ውስጥ ነው። እርግቦችም ውሃ አካባቢ ቢኖሩ ስለማይከፋቸው በጣም ጓደኛሞች ስለነበሩ አንድ ላይ ይኖሩ ነበረ። ከእለታት አንድ ቀን ግን ያ የሚኖሩበት አካባቢ ድርቅ ሆነ እና ውሃውን በጣም ደረቀ። የሚጠጡት ውሃ አጡ። እንቁራሪቷም ደግሞ ያለ ውሃ ብዙ መኖር አትችልም እና በጣም ድርቅ ሲሆን ተማከሩ እርግቦቹ፣ እኛ በረን ወደ ሌላ ሀገር መሄድ አለብን ምናምን ሲሉ እንቁራሪት ሰማች። ከዛ አዘነችባቸው። እኔ ጓደኛችሁ ነኝ፣ ይህን ያህል ዓመት አንድ ላይ ኖረናል። ዛሬ ላይ እኔ ክንፍ ኑሮ መብረር ባልችል እናንተ ትታችሁ ልትሄዱ ነው ወይ ስትላቸው፣ አይ ጓደኛችን፣ እኛ እኮ ለክፉ አስበን አይደለም፣ ግን እንዴት ትሄጃለሽ ከኛ ጋር እኩል አታስቡ፣ እኔ መላ እፈጥራለሁ ትላቸው። እሺ ንገሪን፣ ከዛ እሺ ንገሪን ስትላቸው እናንተ እንጨት ንከሱ፣ እናንተ በክንፋችሁና በክንፋችሁ እንጨት ስኩልኝ፣ እንጨቱን የሰካችሁት ላይ አፌ ነክሼ በአፌ ነክሼ እናንተ ይዛችሁ ትበራላችሁ ትላቸዋለች። እነሱም የጓደኝነታቸውን ይሄንን ማድረግ ከቻል ችግር የለውም ይሉና እንጨቱን እነሱ በክንፍና በክንፋቸው ላይ ሰክተው እሷ መሀል ላይ አድርገዋት እንጨቱን ነክሳ እየበረሩ ሲሄዱ የሆነ እርሻ አካባቢ ሲደርሱ ለማረፍ ይፈልጋሉ። ከዛ ለማረፍ ሲፈልጉ የሆነ ገበሬ ያያቸውና በጣም ይደነቅና ድንቅ ነው፣ እንዴት ነው ይሄንን ነገር ያደረጋችሁት? በቃ በሰማይ ላይ እያሉ ነው ያረፉት እና እንዴት ነው ይሄን ነገር ልታደርጉ የቻላችሁት ብሎ ሲያደንቃቸው እንቁራሪቷ ምን ብትል ጥሩ፣ መላኮ ማን ያመጣው ብሎ ሲደነቅ ለመመስገን ፈልጋ ነው እንግዲህ እኔ እኮ ነኝ ይሄን መላ ያመጣሁት ብላ ስትናገር በአፏ ስለሆነ እንጨቱን የያዘችው ስትናገር ደግሞ እንጨቱ አፏን መልቀቁ ስለማይቀር መሬት ላይ ወድቃ ተፈጠፈጠች፣ ሞተች። ስለዚህ ሁላችንም ቢሆን እኔ የበላይ ነኝ ነገር አድርገንም ቢሆን ከጓደኞች ጋር ተማክረን ወይም ከማንም ሰው ጋር ስናደርግ እኔ የበላይ ነኝ፣ እኔ ሁሉን አዋቂ ነኝ፣ እኔ ነኝ ያደረግኩት ብሎ መቅደም ለአደጋ እንደሚያጋልጥ የሚያሳይ ምክርም ቢጤ አዝናኝም ተረት ነው። ተረቴ ከተመቻችሁ like አድርጉ፣ subscribe አድርጉ። ሌሎችም እንደዚህ።